ሰላም ሰላም፣ እንደምን አላችሁልኝ? ደህና ናችሁ ወይ? በተለያየ የዓለም ክፍል ያላችሁ ኢትዮጵያውያን፣ ኤርትራውያን ወገኖቼ ይህን ፕሮግራም የምትከታተሉ ሁሉ የከበረ ሰላምታ አቀርብላችኋለሁ። እንዴት አላችሁ? ደህና ናችሁ? እግዚአብሔር ስሙ የተባረከ ይሁን። እንግዲህ በዚህ ወቅት የጀመርኩትን እንትን እቀጥላለሁ። ይሄ በተለይ ኡትማንና ወንድማችን ክርስቲያን ፕሪንስ የሚያደርጉት ትግል ቁርአንን ከስር ከመሰረቱ ከዘመናችን ሳይሆን ከጥንት ከጠዋቱ የሙስሊም ምሁራን ወይም ሊቀ ሊቃውንት ከነ ኢብን አባስ፣ ኡትማን፣ የነ ኢብን ካቲር እና ኡመር፣ እነዚህ ከመሳሰሉት ከነብዩ አፍ በቀጥታ ለተቀበሉትና ያስተላለፉትን መሰረት በማድረግ ውይይትን እንትን እየተመለከትን ነው፣ እየተረጎምኩ ነው። አሁን ዛሬ ክፍል 6 ቀርበናል። ኡትማን ከፍተኛ ትግል እያደረገ ነገር ግን ደግሞ እውነት ተጣሞ ሲያገኘው እያለቀሰ በከፍተኛ ደረጃ ልቡ እየተናወጠ እንዳለ አይተናል። በቀደመው ፕሮግራማችን እያለቀሰ ነገር ግን ደግሞ ቢሆንም እውነት ይሆናል እንጂ ሙስሊም እስላም ውሸት አይሆንም በፍጹም እያለ ይከራከራል። መረጃውን ሲያይ ደግሞ ይህ ዋጋ ቢስ ነው፣ እንዴት እንዲህ ሊሆን ቻለ? እንዴት ሙሐመድ ነብዩ የሰው ቁንጮ ነው ሙስሊሞች ብለዋሉን ለምን እያለ በጣም ሰውነቱ በከፍተኛ ደረጃ እየተሰቃየ ያለ ሙስሊም ወገን ነው። ክርስቲያን ፕሪንስም እየረዳው ነው ያለው፣ እያስረዳው ነው፣ እያፈራረሰ እያሳየው የእስልምና መሰረት ያለበትን መሰረታዊ ችግር እያሳየው እኛም እየተማርን ምንም አናውቀው ወደ ብዙ እውቀት እየገባን እንዳለን አይተናል። ባለፈው ፕሮግራም ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዴት አድርገው ከድጃን እንዳገቡ፣ እሳቸው የ20 ምናምን ዓመት በሆኑ ነብይ ሳይሆኑ ማለት ነው፣ የ20 ምናምን ዓመት ሆነው እሷ ደግሞ 45፣ 46፣ 43 ዓመት ሆና በዛ ዙሪያ እያሉ ነው የተጋቡትና እንግዲህ እንዴት አድርጎ ነው ያገባት? ድሃ ነበር እሱ፣ ለእርሷ ሲሰራላት ነበር። ነገር ግን ከነብዩ ጋር ተመሳጥረው እሷና ነብዩ ተመሳጥረው፣ ሙሐመድ ማለት ነው፣ ሙሐመድ ነብይ ሳይሆን ተመሳጥረው አባቷን እንዳጠጡ እንዳሰከሩ ልብስ እንትን አድርገው አልብሰው ከዛ በኋላ እንዳስተኙት ሲነቃ ሲያይ ምንድን ነው የለበስኩት ልብስ ምንድን ነው የሆነው ሲል አሃ ትናንት ፓርቲ ነበረን አጋባህን። እሱ ደግሞ በፍጹም ሰይፍ በሰይፍ ሰይፍ ነው ያነሳው፣ ሻምላልኩኝ ሰይፍ አንስቶ እንዴ በሰይፍ እንትን እንላለን እንጂ በፍጹም አላደርገውም፣ ልጄን ለነብዩ ልጄን ለመሐመድ ለዚህ ላልታወቀ ምኑም ላልታወቀ አላጋባም በፍጹም ሲል እሷ ደግሞ እንዴ አረብ ሁሉ ይስቅብሃል፣ ይሄ ቁረይሽ በሙሉ ይስቅብሃል፣ ሰክሮ ነው ያጋባት ማለት ነው ብሎ መሳቂያው መሳለቂያ ትሆናለህ ዝም በል እንዳለችውና በዛ መልኩ እንትን እንዳለ ነው። አሁን ደግሞ የነብዩ ሙሐመድና የዘይነብ ቢንት ጃይሽ ጋብቻ፣ ዘይነብ ያው ሌላይቱ ሚስታቸው ናት። ቢንት ጃይሽ the mother of Muslims ወይም ደግሞ የሙስሊሞች እናት ተብላ የምትጠራው አንዷ እሷ ናት። አንዷ ሌላዋ የሙስሊሞች እናት ተብላ የምትጠራው ትንሽቱ አይሻ የሙስሊሞች እናት ተብላ ትጠራለች። ዘይነብም እንደዚህ ናት። የነብዩ ሚስቶች የሙስሊሞች እናት ተብለው ይጠራሉ። ስለዚህ እንዴት ነው የተጋቡት? ማን ናት እሷ? ያጎቱ ልጅ ናት መሰለኝ፣ በቅርብ ዘመድ ናት፣ cousin ናት። እሷ የነብዩ cousin ናት፣ በጣም ቅርብ ናት። ስለዚህ መጀመሪያ ዘይነብን ለልጃቸው ለዘይድ፣ ዘይድ ተብሎ የጉድፍቻ ልጃቸው ለሱ አጋቧት። እሷ አልፈልግም ብላ ነበር፣ አጋቧት። ከዛ በኋላ ተጋብተው ሲኖሩ ከዘይድና ቢንት ማናት ዘይነብ ምን እንደተፈጠረ እንመለከታለን። እንሂድ ወደ ፕሮግራሙ እና ልተርጉምላችሁ ነው።
What do you think of your father?
Come on, man, don't say that.
Okay፣ እንትን እንበል፣ ድምፁን ከፍ ላድርግላችሁ የምትሰሙ። እሺ፣ እሺ፣ አንዴ ታገሱ።
Then why do Muslims say that the Prophet Muhammad, he is the best of mankind?
ለምንድን ነው ሙስሊሞች ቅድም እዚህ ላይ ያቆም ነው፣ ከዛ እንቀጥላለን። ሙስሊሞች ሁሉ ለምንድን ነው ነብይ ሙሐመድ የሰው ልጅ ቁንጮ ነው ብለው የሚሉት? የሰው ልጅ ዋና ምሳሌ በምድር ከተሰሩት ከተፈጠሩት የሰው ልጆች ሁሉ ነብዩ ሙሐመድ ነው የሚሉ ለምንድን ነው?
They worship him.
He is the best.
ስለሚያመልኩት ነው። ሙስሊሞች ያመልኩታል፣ ከአላህ ጋር እኩል አድርገው ነው የሚቆጥሩት ነው የሚሉት።
This is all propaganda. Who dare to question? The second you
ይሄ የእነሱ ፕሮፓጋንዳ ነው።
question, you find, the second you read the books and you question, you find that this is absolutely false.
መጽሐፉን ስንመረምር ስናየው ይህ ሁሉ የሙስሊሞች የሚሉት ምንም መሰረት የሌለው ውሸት እንደሆነ አይተናል።
Isn't it your prophet, he went to his own son house when the wife, she was alone, and he flirted with her?
ነቢዩ ሙሐመድ ወደ ልጃቸው ቤት ሄደው፣ ወደ ዘይድ ቤት ሄደው ልጅቱ እሷን ባዩ፣ ሚስቱን የልጁን ሚስት ባዩ ጊዜ ከእሷ ጋር እንትን አላሉምን? ሊባልጉ አልፈለጉምን?
What do you think if your father
Come on, man, don't say that, man.
No፣ እንደዚህ አታደርግ እንዴ! ነቢያችን እንዴት እንዲህ ትላለህ? ፍጹም ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ አይነት ነገር አይሰሩም። ለምንድን ነው አንተ እንትን የምትለው? አቁም እዚህ ላይ ይላል።
We don't want to open a story after story.
That's not true.
This is absolutely
ፍጹም እሱ ደግሞ እንዴ ታሪክ በታሪክ ነው አሳይሃለሁ ይለዋል። እሱ ደግሞ ፍጹም ውሸት ነው ይሄ፣ ነቢይ እንደዚህ አላረጉም። የልጃቸው ሚስት ነቢያችን አላገቡም፣ አያደርጉትም፣ አያደርጉትም፣ አያደርጉትም። ከሳቸው ይራቅ።
Absolutely true. What if I show you, what you will do?
ባሳይህ ደግሞ አሁን ምን ልታደርግ ነው? እሺ ባሳይህ ምን ታደርጋለህ?
Like monkeys, because look like you will not say I'm out of Islam. I keep showing you things one after one after one, and you're
እንደ ዝንጀሮ ከዚህም እዛም እዚህም እዛም ትዘላለህ። እያሳየው ከእስልምና አልወጣም ብለሃል፣ አልወጣም ብለሃል። አሳይሃለሁ አሁንም።
Making excuse.
So you're telling me that the Prophet Muhammad, but the Prophet Muhammad, he never had a son.
No.
የልጁን ሚስት ትላለህ። ነቢዩ መሐመድ ልጅ አልነበረውም፣ ፍጹም ልጅ አልነበረውም። እንደውም ነቢያችን ነቢዩ መሐመድ በፍጹም ፍጹም ልጅ አልነበረውም። ወንድ ልጅ አልወለደም። ልጅ ሳይሆን ወንድ ልጅ አልወለደም።
He had daughters.
No, he have a
ሴቶች ነው እንጂ ወንዶች አልወለደም።
son from adoption.
እሱ ግን adopt ያደረገው ወይም ደግሞ የጉድፈቻ ልጁ በቃል ኪዳን ልጁ ወንድ ልጅ አለው።
His name is Zayd, and the Quran speaks about him.
ልጁም ዘይድ ተብሎ ይጠራል። ቁርአንም ስለሱ ይናገራል፣ በግልጽ ይናገራል።
He has an adopted son.
His name? Yes.
አዎ፣ የጉድፈቻ ልጁ ነው የምትለው? አዎን።
He went to his son wife when she was alone, and he flirted with her. He saw
ወደ እንትኑ ሄደ፣ ወደ ልጁ ቤት ገባ። ልጁ በሌለበት ጊዜ ሴቷን አያት። እሷን ባየ ጊዜ ከእሷ ጋር መዳራት ጀመረ።
her wearing see-through clothes, and he said, "Praise be to Allah, the one who made my heart flip for you."
በዛን ጊዜም ደግሞ ባያት ጊዜ ልብሷንን አወላልቃ ሰውነቷ አምሮ ባየ በጎመጀ ጊዜ ልቤን ያዘለለው አላህ የተባረከ ይሁን አለ። ክብር ለአላህ ይሁን፣ ልቤን በውስጤ አንቺን ሳይ ያዘለለው ሲል ከእንትኑ ከልጁ ጋር ሊባልግ ፈለገ እሷ ጋር።
So now you're just saying that he didn't flirt with him, didn't flirt with her.
Well,
No, no, no፣ ያንን አላረገም። ነቢያችን እንደዛ አላረገም ፍጹም።
The one who's saying that, you know, this is what your religion is saying, my friend.
እኔ እኮ አይደለሁም ያንን ያልኩት፣ የራስህ ሃይማኖት ነው እንደዚህ የሚናገረው። በሃይማኖትህ የተጻፈ ነው፣ አሳይሃለሁ።
This is what your book says.
የእናንተ መጽሐፍ እንዲህ ይላል። መጽሐፍቶች እንዲህ ይላሉ። አህ፣ ተቃጠለ።
I'm going to make a final offer. If I show you what I am saying right now, am I going to have a promise of a man to leave Islam, or you are just, you know, wasting my time?
አሁን ቃል ግባ፣ ባሳይህ ባብራራልህ ከዚህ ሃይማኖት ለቀህ ትወጣለህ ወይ ዝም ብለህ ነው የምትቀልደው? እንዴት ነው ጊዜህን የምታባክነው?
In front of everybody.
Oh, man.
If I show you
Oh man፣ እባክህ ተወኝ፣ ተቃጥያለሁ ይላል።
Muhammad, he went to the house.
ነቢዩ መሐመድ ወደ ቤቷ ወደ ልጁ ቤት ሄደ።
He found Zainab.
ዘይነብንም አገኛት።
And it says that he saw Zainab and she was standing and she was very white and she is big and beautiful.
ገብተው ሲያዩዋትም ቁማ አዩዋት። ቆንጆ ሁና ሰውነቷ ነጭ ሁና የምታምር የምታባብል ሁና ታዩዋት ለነቢዩ።
From the most perfect women of Quraysh.
ከዛም ደግሞ በሳቸው ፊት ከቆሬሽ women ሁሉ ከአረብ women ሁሉ በላይ ሆና ታየቻቸው። አይናቸው ቀና ማለት ነው። ትልቅ ነገር፣ ትልቅ ቆንጆ የሆነች።
Hawiha. You know what Hawiha means?
ሀዊያ ማለት ምን ማለት እንደሆነ ታውቃለህ? በአረብኛው?
Nah, I don't know Arabic words.
Okay.
አላውቀውም፣ አላውቀውም።
I mean, he loved her.
ያ ማለት ወደዳት፣ ነቢዩም ወደዳት፣ ልቡ ዘለለ በሷ።
Here we go. Read with me carefully.
አነብልሃለሁ በጥንቃቄ ይኸው።
This is Tafsir al-Qurtubi.
This can't be
ይህም ደግሞ ከታፍሲር አልቁርቱቢ የጥሮ የጥንቱ ሊቃውንት ከሱ የተጻፈ ታፍሲር ነው። አነብልሃለሁ።
true, man. This can't
ይሄ ተወኝ፣ ይሄ ፍጹም ሊሆን እውነት ሊሆን አይችልም። ተወኝ ክርስቲያን ፕሪንስ ተው፣ ይሄ ፍጹም ሊሆን አይችልም፣ እውነት ሊሆን አይችልም። በፍጹም አልቀበለውም።
be true.
Uthman, don't waste my time, my friend. This is
ጊዜን አታባክን፣ የራስህ መጽሐፍ ነው፣ አወጣና አሳይሃለሁ። ተቀበልከው ተቀበልከው።
In front of you.
አልቆርጥቢ ነው ይኸው።
423. And this is the official
ገጽ 423 እንዲህ ይላል።
government website of the Kingdom of Saudi Arabia.
ይህ ደግሞ የሳውዲ አረቢያ መንግስት የዋናው website ኣቸው ነው። ይህንን ማወጣልህ ከየትም ቦታ ሳይሆን ከሳውዲ አረቢያ መንግስት ገጽ ነው። ከዛ ከ website ኡ እነሱ ያስቀመጡትን አውጥቼ ያሳይሃለሁ።
I'm going to post it in the chat. And here it says that the Messenger of Allah
እንዲህ ይላል። የአላህ መልእክተኛ
I can't see anything.
You will see in a second.
አላየውም። ረጋ በል ታየዋለህ።
It says وقال مقاتل زوج النبي صلى الله عليه وسلم زينب بنت جحش من زيد. So the Prophet, he married
ነብዩ መጀመሪያ ምን ይላል? ነብዩ ሙሐመድ የአላህ መልእክተኛ ዘይነብን ቢንት ጃሽን፣ ጃሽ ማለት በቅሎ ማለት ነው። ቢንት ጃሽ የበቅሎ ልጅ ማለት ነው ትርጉሙ በአረበኛ። ጃሽ ማለት ዘይነብ ቢንት ጃሽ፣ ዘይነብ የበቅሎዋ ልጅ እና እሷንን አገቡ ይላል። አጋቡት፣ ለዘይድ አጋቡ፣ ለልጃቸው የቅርብ ዘመዷ የሆኑትን እሷንን ለልጃቸው አጋቡ፣
to Zayd.
ለዘይድ አጋቡ።
And she lived with him.
ከእሱ ጋር ብዙ ጊዜ ኖረች።
And one day, be upon him, he came to Zayd.
አንድ ቀን ያላህ ሰላም በሱ ላይ ይሁንና ነብዩ ወደ ዘይድ መጣ። ወደ ዘይድ ቤት ዘይድ በሌለበት
Seeking him. And he saw And she was white and big and beautiful from the
እየፈለገው ነበር የመጣው መጀመሪያ። በዛን ጊዜ ሲያዩዋት፣ እሳቸው ሲገቡ ሲያዩዋት ዘይነብን ተመለከቷት። ነጭ ሁና፣ ትልቅ ሁና፣ ወፍራም ሴት ሁና። በዛን ጊዜ አረቦች ቀጭን ሴት ይጠሉ ነበር። ወፍራም ሴት ሁና ከቁረይሽ ሴቶች ሁሉ ቆንጆ ሆና ታየቻቸው።
the most perfect women of Quraysh.
Perfect ፍጹም ቆንጆ የሆነች እንከን የማይገኝባት ሴት ሆና ላይናቸው ለነብዩ ታየቻቸው።
فيها.
ፋያዊሃ በዛም በሷ ፍቅር ተነደፉ።
For he fell in love with her.
ነብዩ ባዩት ጊዜ ብቻዋን አግኝተዋት ተነደፉ። በልጃቸው ሚስት ፍቅር ተነደፉ።
Lust. You have a lust with her. And then he
ይህም ደግሞ ምንድን ነው የሚያሳየው? ይህ ሰውዬ በአመንዝራነት እንትን እንደተነካ ነው የሚያሳየን። ስጋው እንትን ፍላጎቱ ተነሳ፣ ከፍተኛ ፍላጎት፣ የነብዩ ፍላጎት ተነሳ።
said, وقال سبحان الله مقلب القلوب. Praise be to Allah, the one who made my heart flip for you.
ወዲያውም እንደዛ ባዩት ጊዜ ምን አላት? ለእሷ ምን ብለው ብቻቸውን በሆኑ ጊዜ ልቤን አንቺን ሳይ ልቤን ያዘለለው አላህ ስሙ አላህ የተባረከ ይሁን።
So Zainab, she heard him praising Allah for her beauty. So she
ዘይነብም ስለ አላህ ስለ እሷ ቁንጅና አላህን ሲያመሰግን ሰማች።
told Zayd. Zayd, he went to Muhammad. He said, "Please let me divorce her." He know
ሄዳም ለዘይድ ነገረችው ነብዩ እንዲያ እንዳለ። ወዲያውም ዘይድ ወደ ነብዩ ሄደና አዎ ነብዩ ሆይ እርስዎ ከወደዷት ይውሰዷት፣ አባቴ ሆይ ነው አባቴ ሆይ እሷን ከፈለክ ውሰዳት፣ እኔ አልፈልጋትም አለ።
Noticed that his father is flirting and maybe he is having sex with his wife already.
እንግዲህ እንደዛ ስትነግረው ምናልባት ሴክስ አድርገው ወይም ተኝቷት እንደነበረ ነብዩ ተኝቷት ይሆናል ብለው ይሆናል። ከዛ በኋላ ወሰንና እኔ አልፈልግሽም አልፈልጋትም ብሎ ለነብዩ ሂዶ ነገረው።
Let's click in front of everybody and translate to Google. Translate.
እስቲ Google Translate ያድርገው አረበኛውን እስቲ ተመልከት፣ በጉልጉል እናድርገው።
You want me to give you the link in Paltalk so you can do it on your side? Let me give it
እኔ ምንጩን እሰጥሃለሁ። ከሳውዲ አረቢያ እንትን page ነው፣ የሳውዲ አረቢያ መንግስት ነው እንትን ያደረገው ይህንን ያስቀመጠው። ልክ ምንጩን እልክልሃለሁ፣ ተቀበል እና በጉግል እንተርጉመው። ትርጉሙ ምን ይላል?
You. No, I will give it to you. Here we go.
እሰጥሃለሁ።
Yes, sir.
Okay, go there, and when you open it, open it with Google browser. You know, any Google browser.
በጉግል ክፈተው።
Click in the side of the page.
Give me one second. Let me translate it.
እሺ ረጋ በል፣ እኔም አብሬ ልተርጉመውና እናንብበው አብረን።
And you will find it says click in the white space because in the middle there's a script will not allow it to go to translation. Click here in the side, it says translate to English.
ወደ እንግሊዘኛ ተርጉም በለው፣ ጉግል ይተረጉመዋል።
And then you will see it says the following.
እንዲህ ይላል። ጉግልም እንዲህ ይተረጉመዋል አረበኛው።
In order to find it right away, search for the word.
One second.
Search for the word white.
White የሚለውን ተመልከተው። ነጭ ነጭ ሆነች፣ ነጭ ሆና አገኛት።
Search for the word white. You will see it says here that peace be upon him, which means Muhammad.
ነቢዩ በሱ ያላህ ሰላም ይሁንና
Seeking for him. So Zayd,
ዘይድን እየፈለገ መጣ። አዎ አየሁት ነው የሚለው።
Was a beautiful
አየዋለሁ፣ አዎ ተርጉሜዋለሁ። እኔም አብረን እያነበብን ነው። ስለዚህ ነቢዩ ልጁን ፈልጎ ወደ ዘይድ ቤት መጣ። ከዛም ዘይነብን አየ ቁማ። She was beautiful፣ በጣም ቆንጆ ነበረች። White ነጭ ሆና አምራ፣ massive ትልቅ ነበረች። በጣም ግዙፍ ሴት፣ ሰውነቷ ግዙፍ የሆነ One of the most perfect women of the Quraysh፣ ከቆንጆዎች ከቁረይሽ ቆንጆዎች ሁሉ ዋና ሆና ታየቻቸው ለነብዩ።
White and massive. You know, the Arab at that time, they used to like the women who they are big. Like, I don't want to use the word fat, but the bigger they are, the more healthy they are. So if a woman
እንግዲህ አረቦች ቀጭን ሴት አይወዱም ነበር በዛን ዘመን። ወፍራም የሆነውን ጤነኛ ነው ብለው ያምኑ ነበር። ስለዚህ እሷ ትልቅ ሆና ታየቻቸው።
she is skinny, nobody will marry her. She's sick. So at that time, if she is so big, that is the one. So she's
ትልቅ የሆነች ሴት ሁሉ በአረብ ዘንድ በጣም ትፈለግ ነበር። ሰውነቷ ደንዳና የሆነው አረብ ሁሉ ይፈልጋት ነበር።
so big, she's massive.
ትልቅ ነበረች።
She's so white. This is what everyone wants in the Arab time.
White ነጭ ነጭ ናት።
And was the most perfect woman of Quraysh. Look how big she is. So he, not below her, he fall in love with her. He
ይህንን ባየ ጊዜ ነብዩ በእሷ ላይ ፍቅር ተነደፈ። እሷን እንትን አለ፣ ጎመጁ በነብዩ በእሷ ጎመጁ።
He have lust with her. Hawiha. Translation, he is saying below her. And he said, "The glory to Allah, the one who made my heart break for you." Or
ልቤ እንዲዘል ያደረገ አላህ የተባረከ ይሁን አላት ለዘይነብ።
flip my heart for you. You see it?
ታየዋለህ? አዎ።
Yeah, man, I see it.
Yeah, man, yeah, አየሁት አየሁት፣ አዎ አየሁት።
And then Zayd, she came, and Zainab, she heard him.
ዘይነብ ያንንም ሰማች።
So she told her husband. And right away, he got it.
ለባሏም ሄዳ ነገረችው።
Okay, I got it. My father is sleeping with my wife already.
ከዛም እንዲህ አለ፣ ኦ አባቴ ከሚስቴ ጋር ተኝቷል ማለት ነው አለና ሄዶ ለነቢዩ ኦ የአላህ መልእክተኛ ሆይ ልጅ ሚስቴን ፈትቻታለሁ፣ ለአንተ ውሰድ፣ አልፈልጋትም አሉ።
And obviously she is a whore, because the women, she have honor. She would say to him, "Shame on you."
ምክንያቱም ነቢዩ እንዲያ ሲሏት shame on you፣ አንተ አታፍርም ወይ? እፍረት በአንተ ላይ ይሁን፣ እንዴት የልጅህን ሚስት እንዲህ ትላለህ ብላ አላለችውም። እሷ ደስ አላት። እንዲያውም ነቢዩ የአላህን መልእክተኛ በእሷ እንትን ሲነደፉና በእሷ ጋር እንትን ሲሉ በጣም ደስ ተሰኘች።
Flirt with married women.
ይሄ ነው ያንተው ነቢይ ካገባች ሴት ጋር ሄዶ እንደዚህ እንትን ይላል፣ ይህን ያደርጋል። ምን አይነት ነቢይ ነው?
Only a whore, she will not open her mouth against such a
እቺ የሆነች አመንዝራ ናት። እቺ መለኮን ናት። እቺ ነቢዩን ረፍ ማለት እንኳን አልቻለችም። ይልቅስ ከእሱ ጋር ልትባልግ ተነሳች።
statement. She heard the guy. She heard the guy in her house, and he is the father of her husband. And
ሰውየው እንዲህ ሲያሞግሻት እና እንትን ሲላት አላህን ሲያመሰግን የባሏ አባት ይህን ሲናገር ሰማች። እሷም ጠበቀች።
he is flirting with her. She liked it. She loved it. And not only
እሷም ወደደች። ይህንን በጣም ደስ ተሰኘች።
that, Zainab, she said that after that, Allah, each time her husband, he tried to have sex with her, Allah, he made his penis swell.
ኦ በጣም ይሄ ሳይነገር ለተረጎመው አስቸገረኝ። ዘይነብ ምን አለች? ከዛ በኋላ ከኔ ጋር ተኝቶ ግብረ ስጋ ግንኙነት ሊያደርግ ሲፈልግ የወንድ ብልቱን በጣም ትልቅ ያደርግበታል አላህ። አላህ እንደዛ አድርጎ ከለከለው። እኔን እንዳይገናኘኝ አላህ ከለከለው። የወንድየውን የብልት እንትን ትልቅ በማድረግ እንትን እንዳይል swell እንዲያብጥ በማድረግ አለችና ተናገረች።
Allah, he made the penis of the husband swell.
እንዲወፍር እንዲ ትልቅ እንዲሆን በጣም በቃ በሽተኛ ሆነ ማለት ነው። የወንድ አካሉ ተዛባ፣ ሊተኛት እንዳይችል አላህ ከለከለው። የወንድ አካሉን በመቀየር ተአምር እየሰራ። በጣም ይቅርታ ግን እንዲህ አይነቱን እንኳን ነው እንዲህ አይነቱ አዎ ይሄስ በጣም ብዙ ነው፣ ልሸከመው አልቻልኩም።
Oh man, this is too much.
ይህንስ ልሸከመው አልቻልኩም።
But at least Allah, he made a miracle. He made the penis of the guy swell. Think about it.
አይ እንዴ ምን እንትን ትላለህ? አላህ ታምራት የሚሰራ አምላክ አይደለም እንዴ? የሰውየውን ብልት የሰማይ ስባሪ እያሳከለ ታምር እየሰራ አይደለም እንዴ?
That's amazing miracle.
በጣም የሚያስገርም ተአምር ነው። በእስልምና ውስጥ ትልቁ ታምር ይሄ ነው ይላል።
Thank God I'm not married. Otherwise, if Muhammad liked my wife, my penis would end so swelling. I can't handle that.
እንዲህ የሚያደርግ አምላክ ነው።
This is just really bad, man.
ይህስ በጣም መጥፎ ነው። ይህስ በጣም መጥፎ ነው።
Read carefully Read carefully.
This is just bad.
No፣ ዝም በል አንብብ፣ ቀጥል። መጽሐፎቻችንን እናንብብ፣ እንቀጥል። ገና ነው።
Says Zainab, obviously she is a whore. She is promoting, she's claiming that this is a miracle from God. She said.
ይሄ እሷም ደግሞ ምን አለች? ይህ የአላህ miracle ነው፣ የአላህ ተአምር ነው ብላለች። ዘይነብ ሊተኛት ሲል ብልቱን አላህ ትልቅ እያደረገ እንዳይተኛት በማድረጉ ይህ የአላህ እንትን ነው። አላህ ነው የከለከለው። አላህ ከለከለው ከእሷ እንዳይተኛት እንግዲህ ወዲህ ለነብዩ የተሰጠች በመሆኗ።
That in the narration of Zayd, that Zayd his penis is swell. You see, the translation is very, very funny. So Zayd his penis is swell. Each time he tried to have sex with her, he get close to her, his penis get big.
ሊተኛ ገና ግብረ ግንኙነት ከሚስቱ ጋር ሊያደርግ ሲቀርብ በቃ ብልቱን ትልቅ ያደረገውና ከለከለው።
He swell. Oh, it's hurting.
አዎ ያ የተሰቃየው ይላል።
And she said that this has happened because of Allah.
ይህም የሆነው ከአላህ ነው አለች። እቺ ምን አይነት መለኮን እንደሆነች አመንዝራ እንደሆነች ያሳያል።
Do you see it?
አየኸው? አነበብከው?
You have a God who make penises swell, my friend Uthman.
እንዲህ አይነት ልዩ አምላክ አለ አይደል? እንዲህ አይነት አምላክ አላህ ይሄን የሚያደርግ አለ። እንዴት ነው የምታየው?
You have a very unique God.
ይህ ልዩ አምላክ ነው።
Oh, this is
አለቀሰ።
Okay, so is it time for you to say I'm out of Islam, Uthman?
እያለቀሰ ነው። ኡትማን አሁን ከእስልምና አትወጣም? አሁንም አትወጣም?
If I leave, they'll kill me.
አዎ፣ ከእስልምና ከወጣው ይገሉኛል፣ ይገሉኛል።
Well, my friend, nobody knows who you are anyway.
ማን እንደሆንክ አያውቅም። ማን ምን መሆንህን ማን ያውቃል? ዝም ብዬ ወጥቻለሁ በል።
So actually, you leave or not, if you say I'm leaving or not, already you left, I can't tell. You
ለቀቅከውም ወጣህም ከእስልምና ወጣህም አልወጣህም ከእንግዲህ ወዲህ ያው የቀደም የነበርከው ሙስሊም አይደለህም። ወጣሃል፣ ልብ ወጥቷል ነው።
are just scared to say it.
ይህንም ላለማለት ፈርተህ ነው። ወጥቻለሁ፣ ይህንን ሃይማኖት አልፈልገውም፣ ጥዬ ወጥቻለሁ ለማለት ፈርተህ ነው።
That's all the story.
ይሄ ነው ዋናው የምንለው ይሄ ነው።
You're already out. You said it's silly, you said it's stupid, you said this doesn't make sense, you said this is bad.
አንተ ወጥተሃል። ይሄ ቂል ነው፣ የቂል ትምህርት ነው፣ የቂል ስራ ነው፣ ዋጋ ቢስ ነው፣ መጥፎ ነው ብለህ እስካሁን ስትል ነበር። አሁን ታዲያ ምንድን ነው?
And what is more?
ከዚህ ወዲህ ምን ፈለግ? ምን ይሁን ምን ይሁን?
Already you left Islam.
ከዚህ ወዲያ ማን መሆንህን ማንም አያውቅም።
Nobody knows who you are.
ተጨናቂ።
Because here, if I leave the religion, they'll kill me.
ስማ፣ እዚህ አሁን በምኖርበት ሀገር በምኖርበት ምድር እስልምናን ጥዬ ከወጣው ሰው ሁሉ ይገለኛል፣ ያገኘኝ ሁሉ ይገለኛል፣
Or put me in prison.
እስር ቤት ይከቱኛል።
My friend, you do not need to tell them until God he open doors for you. Maybe you leave
እግዚአብሔር በርን እስኪከፍትልህ ድረስ ምንም ነገር አትነግራቸውም። ዝም ብለህ ለቀህ ውጣ።
to different country. God will open doors for you.
ሌላ ሀገር ሊሰድህ ይችላል። ወደ ሌላ ቦታ ልትወጣ ትችላለህ። ነጻነትን ታገኛለህ። ክርስቶስን ታመልካለህ። አሁን ግን ውጣ ከዚህ።
But don't be a fool and follow a fool.
ሞኝ ሆነህ የሞኞችን ሃይማኖት አትከተል።
That's not the right thing to do.
ያንን አንድ ሰው ሊያደርግ አይገባውም። ትክክለኛ ነገር አይደለም እስልምና መኖር።
How could he be a prophet if he does these things?
ይህን ሁሉ እየሰራ ታዲያ እንዴት ነብይ ተባለ? እንዴት ነብይ ተባለ? ይቆምለት የነበረው አሁን ሁሉ ነገር ወጣበት። ይህን ሁሉ አድርጎ እንዴት ብሎ የአላህ መልእክተኛ ተባለ?
Not. That's what I'm saying.
እኔ የምነግርህ ያንን ነው። እስካሁን ስነግርህ የነበረው እንዴት ነብይ ተባለ?
Why there's so many Muslims and so many people converting from Christianity to Islam?
They are a bunch
ለምንድን ነው ታዲያ ብዙ ህዝብ ሚሊዮን ህዝብ ከክርስትና ወደ እስልምና የሚቀየረው? አይ እንደዚህ ውሸት ከሆነ ሁሉ ነገር ባዶ ከሆነ ለምንድን ነው ሰው ሁሉ ወደ እስልምና የሚመጣው የአላህን ሃይማኖት የሚቀበለው ለምንድን ነው?
of fool.
So
ሞኝ ነዋ፣ ሞኝ ነው። የሚያውቀው ነገር የለም። ተታሎ ነው።
All of these
The second they see the truth, my friend, they leave.
ወደ እስልምና የሚገቡ ሁሉ እውነቱን ሲያውቁ ወዲያው ጥለውት ይወጣሉ። ብዙዎች ጥለውት ነው የሚወጡ።
And that's what happened to you today.
ይህም ለአንተም የሚሆነው ይሄ ነው። አሁን ትወጣለህ ጥለው።
You insulted me when you start talking to me. You call me Mr. Israel.
ስደውል አንተ አቶ እስራኤል ብለህ እየቀለድክና እየሰደብከኝ ደወልክ መጀመሪያ። አሁን እውነቱን አየህ።
And look at you now.
አሁን ተመልከት።
What happened? You call me Mr. Israel. The first text you gave me, it was Mr. Israel.
መጀመሪያ ስሜን የጠራኸው ሚስተር እስራኤል እስራኤል ነህ አንተ ብለህ ነው ያልከኝ። አሁን ግን እውነቱን አሳየው።
You are here to debate with me because supposedly I am a liar according to you.
ወደ ይህን እኮ የደወልከው አንተ ነህ፣ ወደዚህ የመጣኸው አንተ ነህ። እኔን አፌን ልታሳፍር ውሸተኛ ውሸተኛ ነህ እያልክ በእስልምና ላይ ውሸት የምትናገር ውሸታም ነህ አፌን እዘጋለሁ ብለህ ነው እኔን ታሳፍር የደወልክ አይደለ እንዴ?
So all those who they claim to be converting, they are a bunch of fools. Either they are
እነዚህ ሁሉ ወደ እስልምና የሚገቡት የሞኞች መንጋ ናቸው። ምንም የማያውቁ ሰዎች ናቸው። እስልምና የማያውቁት ይገባሉ።
foolish or they are seeking a benefit.
ሌላ ወይም ደግሞ ሌላ benefit ፈልገው ይሆናል፣ ጥቅማ ጥቅም ፈልገው ወይም ሞኞቹ ነው ስለማያውቁ ወይም በልዩ ልዩ ጥቅም ይሆናል።
Many like in YouTube, Then if they say they convert to Islam, a lot of subscribers, a lot of
ወደ ዩቱብ መጥተው ቢከፍቱ ወደ እስልምና ተቀይሬያለሁ ቢሉ ብዙ ተከታይ ያገኛሉ፣ ብዙ ገንዘብ ያገኛሉ። ይህ ነው።
Ad, a lot of donation. It's a business.
ብዙ ስጦታ ይሰጣቸዋል በመቀየራቸው፣ አረቡ ሁሉ ይሰጣቸዋል።
But for us, it's not.
ለእኛ ግን ይህ አይደለም።
Not for you, not for me.
ለአንተና ለእኔ ለምናውቅ ለምናስተውል እንዲህ አይነቱ አይገባንም፣ አንፈልገውም።
If I am you, I will not hesitate. Already you are out of Islam.
እኔ አንተን ብሆን ኑሮ በምንም በዚህ ጉዳይ ወደኋላ የሚያሰኘኝ ነገር የለም። ጥዬው ወጣ ነበር።
What are you waiting for?
ምንድን ነው የምትጠብቀው?
So what? There's not God doesn't exist?
ኦ ታዲያ ክርስቲያን ፕሬስ ታዲያ ምን ማለት ነው? እንግዲህ አምላክ የለም ማለት ነው? አምላክ የለም ወይ? በቃ አላህ ውሸት ከሆነ፣ ሙሐመድ ውሸት ከሆነ፣ እስልምና ውሸት ከሆነ፣ ሁሉ ባዶ ከሆነ አምላክ የለም ማለት ነው። አምላክ የለም።
No.
God doesn't exist?
No, absolutely God exists. Who said that?
No፣ በፍጹም እግዚአብሔርም አለ፣ አምላክ አለ።
I never say that. I'm Christian.
እኔ ፍጹም አልልም። እኔ ክርስቲያን ነኝ፣ ክርስቲያን ነኝ።
I believe in God.
በእግዚአብሔር አምናለሁ።
Absolutely, I believe in God.
በፍጹም በእግዚአብሔር፣ በፍጹም ልቤ በእግዚአብሔር አምናለሁ።
If God is not exist, I will not exist.
እግዚአብሔር ባይኖር ኑሮ እኔም አልኖርም ነበር። የኖርኩት በእግዚአብሔር ነው ስለፈጠረኝ።
So,
But you live in man God, Jesus.
Well, you know,
አዎ፣ አንተ ታዲያ በሰው አምላክ ነው፣ በአምላክ ሳይሆን በሰው ነው። ኢየሱስ ሰው ነው። በሰው ሰው በሆነ አምላክ እንዴት አምነህ ትኖራለህ አንተ?
Man God.
Let us talk about
ያ ኢየሱስ እኮ ሰው ነው፣ የሰው አምላክ ነው። እንዴት በኢየሱስ አምላክ ትለዋለህ?
After we finish with you regarding if you are leaving Islam or not. Are you leaving Islam or not?
መጀመሪያ የመጀመሪያውን እንነጋገር፣ በዛ እንወያይበታለን። ከእስልምና ትወጣለህ አትወጣም? የመጀመሪያው ነው ጥያቄ።
I'm not asking you yet to believe in Jesus. I did not say
አሁን በኢየሱስ እንድታምን አልጠየቅኩም፣ ወይም በሌላ ነው። እኔ የመጀመሪያው ትወጣለህ ወይ የዚህ እስልምና?
anything about Jesus yet. Let us finish what we started.
በመጀመሪያው በዚህ
Provide to you and what you saw with your own eyes, Allah cannot be God. Do you agree?
እንግዲህ እስካሁን በተመለከትነው ባየነው አላህ አምላክ ሊሆን አይችልም። አትስማማም በዚህ?
Yeah.
Okay.
አዎ እስማማለሁ፣ እስማማለሁ።
It can't be the word of God.
ይሄ ቁርአን የአላህ ቃል ነው ብዬ ከእንግዲህ ወዲህ አላምነው፣ አልቀበለውም።
All right. Thank you. I'm happy for you that you got this.
ለአንተ በጣም ደስ ብሎኛል። ይህንን በማወቅ ይህን ወደዚህ መረዳት በመምጣት በጣም ደስ ብሎኛል።
And now let's go about Jesus. I'm very happy to our friend Uthman. I pray to the Lord, he will open his eyes more, he will open his heart more, and he will believe in the truth, and the truth will set him free.
ስለ ኡስማን በጣም አመሰግናለሁ። እግዚአብሔር ስሙ የተባረከ ይሁን። እንጸልያለን። ጌታ አይኑን እንዲከፍትለት፣ ልቡን እንዲከፍትለት፣ አይኑን እንዲያበራለት፣ ወደ እውነት እንዲያመጣው፣ እውነት እንዲገልጽለት እንጸልያለን።
Now let us talk about Jesus.
እንግዲህ ወደ ኢየሱስ ስለ ኢየሱስ እንነጋገር። ረጅም እንዳይሆንባችሁ ከዚህ እንትንልና የመጨረሻውን ክፍል በሚቀጥለው አቀርባለሁ። እዚህ ብዙ ነገር ነው የተማርነው። እግዚአብሔር ስሙ የተባረከ ይሁን። ኡትማን ከእስልምና እንደወጣ እስልምናን ይህን ሁሉ ካየው በኋላ የአላህ ቃል ነው ብዬ እንደማላምን አላምንም አልቀበለውም እንዳለና እንደወጣ ነው። አሁን ኢየሱስን እንዲቀበል እየገፋፋው ነው። በሚቀጥለው ፕሮግራማችን እና በመጨረሻው ፕሮግራማችን እንዴት እንደሆነ እንመለከታለን። Share አድርጉ፣ like አድርጉ፣ በርቱ ወገኖቼ። እኔ ይህንን በመተርጎም እድል አገለግላለሁ። እናንተ ደግሞ share በማድረግ ለሌሎች እንትን በማለት የራሳችሁን ክርስቶስ እንድታገለግሉ ሰዎች ወደ ክርስቶስ እንዲመጡ እንድታደርጉ አደራ በሰማይ አደራ በምድር እላለሁ። ሙስሊሞች ደግሞ መጽሐፍቶችን አውጥታችሁ እንድትመራመሩ፣ እንድትፈትሹ፣ እንድታዩ፣ ወደ እውነቱ ወደ ክርስቶስ እንድትመጡ፣ ወደ አዳኙ እንድትመጡ አደራ በሰማይ አደራ በምድር እያልኳችሁ እሰናበታችኋለሁ። በሌላ ፕሮግራም እስክንገናኝ የእግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን።